ያ ማለት ግን እዚህ ጋር የሚደረገውን ዘረኝነትና የአብይ አህመድን ጭፍጨፋ፣ ማፈናቀል፣ የበላይነት፣ የአንድ ቡድን የበላይነት ሀገር እያፈረሰ ያለውን አሜን ብዬ ተቀብያለሁ ማለት አይደለም። አልቀበልም፣ መቼም አልቀበልም። ትናንት የወያኔን አልተቀበልኩም፣ ዛሬ አብይን አልተቀበልኩም። ነገ ፋኖ የሚባለው ወደ ስልጣን መጥቶ የአንድ ቡድን የአንድ ዘር የበላይነት ቢያመጣና ጭፍጨፋ ቢያመጣ አልቀበልም። እኔ የምፈልገው ኢትዮጵያ ውስጥ ሁላችንም እኩል ነን፣ ዲሞክራሲ ሆነን ተከባብረን ዜጋ የኢትዮጵያ ዜጋ ኦሮሞ ከትግሬ የማይበልጥበት፣ ትግሬ ከአፋር የማይበልጥበት፣ ሁሉም ዜጋ ሆኖ የሚኖርበት ሀገር መመስረት አለብን። አለበለዚያ እየተላለቅን ነው የምንኖረው። አለበለዚያ እየተሰዳደብን ነው የምንኖረው። አለበለዚያ እየተናናቀን እንደዚሁ እየተጨራረስን ነው የምንኖረው። ይሄ ነው የሚሆነው። ከዛ ውጭ የለም። ስለዚህ ምንድነው point ኡ? ይህን ቪዲዮ ያሰማችሁ ኢትዮጵያ ውስጥ እያሸበረ ያለው practically ኢትዮጵያን ላለፉት 6 ዓመታት ኦሮሞ ውስጥም በድሮን የሚጨፈጭፈው፣ የኦሮሞ ሕዝብ ያለቀሰበት፣ የአማራ ሕዝብ በሄደበት የሚታረድበት፣ የሚፈናቀልበት፣ ብዙ መከራ የደረሰበት አሁን ባለው ስርዓት ነው። ጌዶን ማስታወስ እንችላለን። ጌዶ እኮ 1 ሚሊዮን ጌዶ ተፈናቅሏል። አማራ ፋኖን ያፈናቀለው ነበር። ማን ያፈናቀለው ጌዶን? ጉራጌ እኮ 2 ሳምንት እኮ 50 ማንም አክቲቪስት የለውም። ጉራጌ ማን አለቀሰለት? ያው እኛም ደግሞ ያው በብዛት ያለው ኦሮሞና አማራ ስለሆነ የእኛ ከጉራጌ ለቅሶ ምንድን ነው የእኛ ሳቅ ሁሉ ከፍ ብሎ ይሰማል። የአማራና የኦሮሞ እንደዛ ነው ነገሩ። Because ብዙም ስለሆነ ሚዲያውን ተቆጣጥረ ነው እንጂ ጉራጌ ላይ እኮ ኦነግ ነው የተባለው ኦነግ ነው አይደለም፣ we never know። እኔ ኦነግና መንግስትን መለየት አልችልም። Honest ሸኔ ምናምን ይላል። Because 50 ሰው መቼ ለታ ነው የሞተው? አያን አልቅሷል። የዛኔ ይኸውላችሁ የሚያስቀኝ ነገር ይኸውላችሁ እሬቻ ያከበርን ቀን አንድ ቄስ ቢሾፍቱ ላይ ደብረ ዘይት ላይ ከአምስት ልጆቻቸው ጋር ታርደዋል። ይሄ ሰልፍ የወጣው ምግብ አልበላም ያለው፣ ያዙ ልቀቁኝ ያለው፣ እኔ ፍትህ ነው የምፈልገው፣ ዲሞክራሲ ለኦሮሞ ሕዝብ ምናምን የሚለው ኦሮሚያ ክልል ግፍ ሲሰራና አንድ ቄስ ከአምስት ልጆቻቸው ጋር ሲታረዱ ወይንም ትክክል ነው ሲል ነው የነበረው። የህዝቡን እያልኩ አይደለም። ይሄ የፖለቲካ ልሌቱ ዛሬ ዛሬ አልቃሽ ሆኖ የመጣው ትክክል ነው እያለ ነበር፣ ወይም አልታረዱም እያለ እየካደ ነው የነበረው ማለት በአደባባይ ወጣ እኮ በአደባባይ ሰውዬው የታየው ቄስ ናቸው። ቤተ መቅደስ ውስጥ ነው የተገደሉ ከነ ቤታቸው ከነ አምስት ልጆቻቸው በቤታቸው ነው የታረዱት። ይህንን በሙሉ ግፍ ማውገዝ መርጠህ አይደለም የምታለቅሰው፣ መርጠህ አይደለም ፍትሃዊ የምትሆነው፣ መርጠህ አይደለም ሰላም የምታገኝ፣ መርጠህ አይደለም እኩልነትን ኢትዮጵያዊነትን የምታንጸባርቀው መርጠህ አይደለም። ፍትሃዊ ከሆንክ፣ ኢትዮጵያዊ ከሆንክ፣ በእኩልነት የምታምን ከሆነ፣ አቃፊ ከሆንክ ሌላው ማህበረሰብ ሲገደልም እኩል ታለቅሳለህ፣ እኩል ሰላማዊ ሰልፍ ትወጣለህ፣ እኩል ታወግዛለህ። ድራማ ሰርተህ እኔ በአጋጣሚ አንድ ነገር ልንገራችሁ። እንዲህ ስንል ሰላሌ አካባቢ ሌላ ኦሮሞዎች አልሞቱም እያልኩ አይደለም። Either የመንግስትም የፋኖም ሊሆን ይችላል እዛ አካባቢ የሚንቀሳቀሰው ሌላም ሊሆን ይችላል፣ ገሎ ሊሆን ይችላል። ግን አሁን እነሱ የሰሩበት ምንድን ነው? አንገት ቆርጦ በስማም ብሎ ጋላ ብሎ ምናምን ድራማ የሰሩት ይሄ ግልጽ ድራማ ነው። ይሄ የዘር ቅስቀሳ፣ ጭፍጨፋ የመጀመር፣ እርስ በእርስ ዘርና ዘር የማጣላት እሳቤ ይዞ ነው የመጣው። እያቸው የታጠቀ ኃይል እኮ ተሳስቶ ሰው ሊገል ይችላል። Honestly ኦነግም ቢሆን intentionally መንደር ውስጥ ገብቶ መርጦ ምናምን ካልገደለ በስተቀር ተሳስቶ እኮ አንድ ሰው ጠይቶ ሊገድል ይችላል። በጦርነት ውስጥ ደግሞ collateral damage የሚባልም አለ። ሲታኮስም እኮ ሰው ይጎዳል። እንደዛ ይሆናል። እንደዛ ከሆነ acceptable ነው። ያው የጦርነት ዞን ውስጥ ነው ያለን። ቤት ውስጥ ፈለገ ግን ዘሩን ማንነቱን መርጠህ ስትገድል ሌላ ነገር ነው። እና እኔ አልተፈጠረም እያልኩ አይደለም። አሁን የተባለው ቦታ ላይ አሁን እኛ ያለቀሱት እናት ሕዝቅኤል ጋቢሳ እንዳለው ምንድን ነው የሆነ እሳቸው ሚሊሻ ነው የገደለባቸው፣ የክልሉ ሚሊሻ፣ የኦሮሚያ ክልል ሚሊሻ። ይሄ ሀቅ ነው። ይሄንን ማመን ተገቢ ነው። እና ወደ መረጃዎች እሄዳለሁ በሰፊው ዛሬ ወዳጆቼ በደንብ tap tap አድርጉ። 800 ደርሳችኋል። ከስር share ያደረጋችሁት አድርጉት፣ በደንብ በደንብ አድርጉት፣ please በደንብ አድርጉት፣ በደንብ አድርጉት። እና መንግስት የገደለውን ሰው ለፋኖ ሰጥተህ እየየ ኦሮሞ ምን ትጠብቃለህ ምናምን ስትል ኧረ ሼ ነው፣ ኧረ አይነፋም። አያና ምንም ቢሆን አዲስ አበባ መተህ ትንሽ ውሃ ጠጥተሃል እንዴ? ይደብራል፣ ይደብራል፣ ይደብራል። Seriously ይደብራል። ይሄማ ስግጥና ነው እንዴ! የገደለው እኮ ሽመልስ አብዲሳ የ17 ዓመቱን ወጣት ሰላሌ ላይ የገደለው ያስገደለው ስርዓቱ ነው። ስርዓቱን መጠየቅ ሲገባ ፋኖ ጋር አምጥተህ ድራማ አሰርተህ ምናምን ገደለ ምናምን በዚህ ጋር ቢላ ይዞ ምናምን። ኧረ አያና ያዞምባ
Gonfoo kee namatu sitti hidhaa.
ለዘመን ኦሮሞ የዛሬ 400 ዓመት እኮ ነው የምናወራው፣ 500 ዓመት ምናምን ወዳጅ። የአሜሪካ እኮ 300 እና 400 ዓመቷ ነው። ምንድን ነው የምታወራው? 400 ዓመት ቀርቶ የዛሬ 40 ዓመት ኦሮሞ ኢትዮጵያ ውስጥ መጥቶ ከተስፋፋ period። የታሪክን ለታሪክ ታሪክ ፖለቲካ አይሆንም። በቂ የመከራከሪያ ፖለቲካ እያለ ኦሮሞ ትናንት ስሙ ጋላ ነበረ፣ ኦሮሞ ከዚህ ነው የመጣው ምናምን፣ ይሄ ድንቁርና ነው። ግን እኔ አያና ፖለቲካ ላይ ይጫወትበት እንደዚህ እኔ ያውላችሁ አያና እንደሚለው የሚናገሩ ብዙ የኦሮሞ ምሁራኖች አሉ፣ ራሱን ጨምሮ አማራን የሚሳደቡ፣ አማራን የሚያጥላሉ ብዙ አሉ። ያ ግን የኦሮሞ ሕዝብ እሳቤ ነው ወይ? ያ የኦሮሞ ፍላጎት ነው ወይ? አይደለም። እና ይሄ ብልጣብልጥነት በጣም አስነዋሪ ነው። አያና እንግዲህ ያው ለቅሷ ጥሩ አቀናባሪ ቢኖር ጥሩ ነጠላ ዜማ ይወጣው ነበር። ይሄ የሞከረችው ግን በመጥፎነቱ በጣም የሚያስጠላው genocidal የሆነ message አስተላልፈው ነው። አማራ ኦሮሚያ ክልል እንዲጠቃ የአዞ እምባ አንብቶ አልቅሶ የውሸት emotional appeal አድርጎ በቃ ተጠቃን፣ ተጎዳን፣ አማራ ይኸው መጥቶ ጋላ ብሎ ሰደበ ምናምን በስማም ብሎ አለን፣ ምን ትጠብቃለህ አይነት ለቅሶ አልቅሶ እና ደግሞ no more የሚል ሰው፣ no more, no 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 more ነው ምንድን no war, no more አይደለም፣ no more ም ነበረ ነገር፣ no war የሚል ሰው እኮ ነው። No war እናት እንዳትወልድ አዲስ አበባ ሄዳ እንዳትታከም ያደረግከው እኮ አንተ እኮ ነህ፣ አይደለም እንዴ? ወለጋ ላይ በ1 ሚሊዮን ያፈናቀልከው እኮ አንተ እኮ ነህ። ለገጣፎ ላይ ቤቱን ያፈረስከው እኮ አንተ ነህ እኮ። ቡራዩ ላይ ያረድከው እኮ አንተ እኮ ነህ። አንተ ስለ directly አንተ ሳይሆን የምትደግፈው ስርዓትና clique ነህ አንተ፣ የስርዓቱ clique ነህ፣ ይታወቃል። የብልጽግና ቃል አቀባይ ነህ። የብልጽግና የ social media propagandist ነህ። ስለዚህ ተጠያቂ ነህ።
ተላላኪ ነው።
ለገጣፎ ምንድን ነው የሆነው? አያና ቡራዩ ምንድን ነው የሆነው? አዲስ አበባ ዙሪያ ምንድን ነው የሆነው? ሸገር ሲቲ ምንድን ነው የሆነው? ወለጋ ምንድን ነው የሆነው? ጌዶ ምንድን ነው የሆነው? ጉራጌ ዞን ምንድን ነው የሆነው? ይሄ ሁሉ ግፍ ይዘህ ድራማ ሰርተህ ተነሱ ኦሮሞች ምን ትጠብቃላችሁ? የበቃ ፋኖ አሸባሪ ይባልልን ኦሮሞም ምናምን፣ ይሄኛውም ደግሞ ማን ነው አማራ ደግሞ ሙት ቁስለኛ ሙርከኛ ነው መሆን ያለበት። አሳፋሪ ነው። Seriously ከአንተ አልጠብቅም። At least እኔ የሰለጠነ ፖለቲካ የሚያራምድ አፈቀላጤ ስለሆነ ጥሩ ይችንም ይችንም ይነካካል እና አይምሮም የሰለጠነ መስሎኝ፣ እንደ ንግግሩ አይምሮ የሰለጠነ መስሎኛል። እና ለካ ጥላቻ አይምሮን የሚያሳክከው፣ እኔም እንደውም እኮ ከሌሎቹ በጣም ንግግር ስለሚያውቅ ይሄ ሰውዬ በቃ ይሄ ምንድን ነው centrist የሆነ በቃ አላል የኦሮሞ ፖለቲካ centrist የሆነ መሀል ላይ ያለ መሀል ሰፋሪ የምትሉት የለም፣ ልትነጋገሩት ፖለቲካ ልታወሩት የምትችሉት አይነት ሰው ብዬ ነው የማስበው። ለካ ሰውየው በጥላቻ ጥላቻ አይምሮን የሚያሳክከው፣ በአማራ ጥላቻ ያበደ፣ genocide የሚቀሰቀስ፣ የአማራ ሕዝብ ሞትና ስቃይ ምንም የማይመስለው ደግሞ no war ያልኩት አለ። ደግሞ አምልጦት እኔ የገረመኝ እኮ ነው። No war ያልኩት ለኦላና ለመንግስት ነው። አሁን እግዚአብሔር ያሳያቸው። ይሄ ራሱ እኮ አስቂኝ ነው። ነገ ከነገ ወዲያ በቪዲዮ እመጣበታለሁ። No war ስትል አንድ ኢትዮጵያዊ የሆነ no war ካልክ አማራ ላይም የተደረገውን ጦርነት no war ማለት አለብህ። ትግራይ ላይም ያለውም no war ማለት አለብህ። ኦሮሚያም ወለጋ የሚደረገውን no war ማለት አለብህ። No war ያልኩት ለኦሮሞ between ኦሮሞ ለሚደረገው ጦርነት እንጂ ለአማራና ለሌላው አይደለም ብሎን ቁጭ በአንደበቱ ነው ያለ። እኔ ዝም ፈጥሬ ያለ በነግራችሁ አሳፋሪ አሳፋሪ ነው። እስኪ እንስማው ትንሽ።
Haasa'anii maallaqa walitti guuranidha. Saba koo maqaa
ኃይሌ ገብረስላሴ ደህና አትማረካ፣ እንደ ብርሃኑ ጁላ አትማረክ፣ እየሄድክ አትማረክ እንዴ! ክብሬ ከተነካ ካልክ አትማረክ።
እየተማረ ክብር የተነካ አብሮ አይሄድም፣ አይነፍም።
የወሎ ተወላጆችን እነኚህ ጋሎች ናችሁ ብላችሁ አማርኛ ተናጋሪዎችን ወለጋ ላይ ተመሳጥራችሁ አስገድላችሁ በግሬደር ስታስቀብሩ እንዳሁኑ ይኸው ቪዲዮ ቀርጻችሁ አውጥታችሁ የተመሰረታችሁ ገንዘብ በኦሮሞ
ሰማችሁት? አሁን እኔ ለዚህ ሰው ያለኝ ክብር በሙሉ ከዚህ ከዛሬ በኋላ ምንም አይነት ክብር የለኝም። Honestly የወሎ ተወላጆችን ይላል። በጣም ያሳፍራል። እንግዲህ በግሬደር ተዝቀው የተቀበሩትን ቤኒሻንጉል ላይ የሆነውን የወሎ አማራነታቸውን ይክዳል። የወሎ ተወላጆች ናቸው ይላል። አንድ ሁለተኛ አልተገደሉም፣ ገዳዮቹም እናንተ ናችሁ ይላል። እግዚአብሔር ያሳያችሁ። አያና በጣም በጣም ነውረኛ ነህ። እውነት ለመናገር ይሄ በቃ ምንም አይነት credential የሌለ፣ የሆነ ምን የ moral value የሌለው ሰው የለም። በቃ አስመሳይ እባብ ነህ ማለት ነው። እንደዛ ነው እኔ የማየው። በጣም አስመሳይ እባብ ነህ ማለት ነው። አስመሳይ እባብ እንዴ! ስለ ዲሞክራሲ የሚያወራ ሰው፣ ስለ no war የሚያወራ ሰው ወደ ቤኒሻንጉል ላይ የተቀበሩትን መንግስት ያመነውን ቤኒሻንጉል ላይ በቤኒሻንጉል አማጽያንና በሸኔ በምናምን የገደሉትን አማሮች ራሳቸው ናቸው የገደሏቸው እያለ ነው። አዳምጡት። By the way ይሄ ሁሉ እኮ ተብሏል ከዚህ በፊት። እኔ በጣም ይገርመኝ አማራ ሲሞት ራሳችሁ ነው የምትገሉት ይላሉ። እኔ አማራ ራሱን በዚህ ደረጃ የሚገለው እንዴት ነው? ራሱን በዚህ ደረጃ የሚገለው? እኔ የሚገርመኝ ነገር እሱ ነው። አማራ በ500ዎቹ ከአንድ ቤት 27 ሰው፣ can you imagine፣ ከአንድ ቤት 27 ሰው የሚገደልበት genocide የሆነ ጭፍጨፋ፣ የዘር ጭፍጨፋ አማራ ራሱ ነው የሚፈጽመው ነው እያለ ያለው። ወለጋ የሆነ ነው። አንድ ቤት ውስጥ አስታውሳለሁ፣ አንድ ቤተሰብ 27 ሰው ነው የሞተበት። ይሄንን አማራ ራሱ ላይ ነው እያደረገ ያለው እያለ።
ተመሳጥራችሁ አስገድላችሁ በግሬደር ስታስቀብሩ እንዳሁኑ ይኸው ቪዲዮ ቀርጻችሁ አውጥታችሁ የተመሰረታችሁ ገንዘብ በኦሮሞ ጥላቻ ተማምናችሁ የምትሰበስቡ 100% ኦሮሞን ለማጥፋት የተመሰረተ group ነው። ምንም የነጻነት ትግል የላችሁም፣ የላችሁም። በቃ አናውቅ።
አያና by the way በጣም የሚገርመው ነገር ኦላዎቹ ትናንትና እሱም ቤት የኦሮሞ ፖለቲከን ጂጂም ቤት ስሰማቸው ነበር እና ሲያፋጥጡት ነበር። ጃል ጀልጀሎ ነው ጃል ምናምን፣ እስኪ ስሙን ጻፉልኝ። ጃል ጃንጀሮ፣ ጃል ጀልጀሮ የሚባል ሰውዬ የነጻነት ታጋይ ነው፣ የኦሮሞ ነጻነት ታጋይ ነው። እሱ ፋኖ አብረን ልንሰራ የምንችለው የነጻነት ታጋይ ነው ብሏል ፋኖን። አብይ ደግሞ ከዚህ በፊት ፋኖ ኢትዮጵያን ሲከላከል የኖረ ነው ብሏል። እና እሱም ቪዲዮ ድምፅ እያመጡ የኦሮሞ ብሔርተኞች፣ የኦሮሞ elite ኦች፣ ጫካም ያለው ቤተ መንግስትም ያለው ፋኖን እኮ ጀግና ነው የሚለው፣ ፋኖ የነጻነት ታጋይ ነው። ጃል ዝንጀሮ ነው አይደለም፣ ጃል ዝንጀሮ አይደለም። ፋኖን የነጻነት ታጋይ ነው የሚለው፣ እኛ ግን እንዴት አሸባሪን ብለው ነበር ሀሳቡ። አያን እንዴት አሸባሪ ትለዋለህ? በምን አሸባሪ ትለዋለህ? በምን አሸባሪ ትለዋለህ? ፋኖ አሸባሪ አይደለም። እንዴት አድርገህ አሸባሪ? ፋኖ 1 ሚሊዮን ጌዶን ሲያፈናቅል አላየውም። ቡራዩ ላይ genocide ሲፈጽም አላየውም በአንድ night። ፋኖ ለገጣፎ ላይ ቤት አፍርሶ፣ በግሬደር ቤት አፍርሶ 60,000 ሰዎች አባወራዎች መሬት ላይ አልጣላቸውም። ሂዱና መንገድ ላይ ደሩ አላላቸው። ፋኖ እያገተ 2 ሚሊዮን ብር አምጡ፣ 3 ሚሊዮን ብር፣ 20 ሚሊዮን ብር አምጡ አላለም። ይሄ መንግስት የሚያምነው ሸኔ እየለቀቀ እያገታቸው የምናውቀው ሸኔ የተባለ መንግስት ራሱ ነው። መንግስት ያዘጋጀው ሸኔ እና ብዙ ነገር የምናውቀው ነው። ምን ይሄ እኔ እኮ ይኸውላችሁ ላለፉት 6 ዓመታት የተፈጸመውን ግፍና በደል ተቆጥሮ እኮ አያልቅም፣ ተቆጥሮ አያልቅም። እኔ አሁን ምንድነው short memory ቆይ ላካችሁልኝ ወንድሞቼ ትንሽ እድል ሰጣችኋለሁ፣ ግን ትንሽ ልሂድበት፣ እኔ መረጃ ላሳይ። Because ምንድን ነው አንዳንዴ short memory እንመስላችኋለን። አንደኛ ምንድን ነው በዳይ ምንድን ተበዳይ ሲያረፍድ በዳይ ይገሰግሳል ምናምን የሚባል ብቻ አንድ አባባል አለ። እና እኔ በዳዩ ያው ይሄ ጨቋኙ የብልጽግና ቡድን ነው፣ የናያና ቡድን ነው እንጂ ህዝብ አይደለም። አሁን እየተጠነቀቅኩ ነው ማውራው፣ because በተቻላቸው መጠን corner ሊያደርጉኝ ይፈልጋሉ። በተቻለ በቃ እንዲህ ነው። የአማራ ብሔርተኞችም አንዳንዶቹ ጽንፈኞቹ ማለት ነው። እኔ እነሱን ስናገር አማራ ትጠላለህ።
ጽላዎቹም የትግራይ ሰው እነ ኤድኖምን ወያኔን ስቃወም ነው አንተ እናውቃለን። በቃ አጥንት ውስጥ የገባ የትግራይ ጥላቻ አለብህ። ይሄ ኦሮሞ ደግሞ አንተ በቃ እልም ያልክ የኦሮሞ ጠላት አይደለም፣ እንደሱ አይደለም። እና አያና እንስማውና እስኪ ምንድን ነው ላለፉት 6 ዓመታት ኢትዮጵያ ውስጥ በተግባር የተፈጸመው? አማራ ሕዝብ ላይ ምንድን ነው የተፈጸመው? ያ ሁሉ ግፍ ሲፈጸም፣ ያ ሁሉ ግድያ ሲደረግ የኦሮሞ ወንድምና እህቶቼ፣ በተለይ አክቲቪስቶቹ፣ በተለይ ፖለቲከኞቹ፣ በየዩኒቨርሲቲው ሰልፍ የምትጠሩ ሰዎች የት ነበራችሁ? የኦሮሞም ደም ቀይ ነው፣ የአማራም ደም ቀይ ነው። የኦሮሞም ነፍስ ነፍስ ነው፣ የአማራም ነፍስ ነፍስ ነው። ሁላችንም ሰዎች ነን። ሁላችንም ዜጎች ነን። ሁላችንም የፈጣሪ የአላህ ፍጡሮች ነን። ያ ሁሉ ግፍ በአንድ ቶሌ ቀበሌ የሚረሳል እንዴ? ቶሌ ቀበሌ ላይ ምንድን ነው የሆነው? ስንት ሰው ነው የተገደለው? በአንድ night ከ500 ሰው በላይ ነው የተገደለው። በአንድ night ከ500 ሰው በላይ ነው የተገደለው። ያንንም ፋኖ ነው ሊሉን ይሞክራሉ። እና እባካችሁ አረ ይደብራል። እንደ ያ ሁሉ ግፍ እኮ እኛ በየቀኑ እያኘክን ምናልባትም ማንሳት አለብን ማለት ነው። እንደ እናንተን ቆሻሻ ፖለቲካ ለመታገል በጣም አሳፋሪ ነው። እና ስሙት ይህን ሰውዬ። እኔ ከኦሮሞ እናት የተወለድኩኝ፣ ከአማራ አባት የተወለድኩኝ፣ በዘር በቆሻሻ የዘር ፖለቲካ ማላምን፣ የአማራ ሕዝብ በአይኔ በብረቱ እያየው ላለፉት 6 ዓመታት እንደ በግ እየተጎተተ በየመድረኩ ሲታረድ የነበረው የአማራ ሕዝብ የሚያደርገው የነጻነት ትግል የሽብር ትግል አይደለም፣ ጽንፈኝነት አይደለም። አልሞት ባይ ተጋዳይነት ጀግንነት ነው። ዋጠው አያና ዋጠው። የምን ማጭበርበር ነው? አሸባሪ ነው። ደፋር ደፋር ነው የምልህ አያና። ፋኖ አሸባሪ ነው። ይሄ ራሱ ሽመልስ አብዲሳ ቢሰማ ራሱ ሚል ይመስለኛል ሳስበው። እመብርሃን ሽመልስ ራሱ ቢሰማ እንዲህ ነው የሚስቅብህ። ፋኖ አሸባሪ፣ ፋኖ አሸባሪ፣
በጭራሽ በፍጹም።
ፋኖ አሸባሪ ነው። ፋኖ ይኸው ፋኖ ውስጥ ጥፋት የለም አይደለም። ፋኖ ውስጥ አንድ ሰው እንደ ሚሊሻ ሆኖ ሊያጠፋ ይችላል። አንድ ሰው አንድ ሰው ሊገድል ይችላል። እንደ ቡድን ግን እንደ ቡድን ላለፉት አንድ ዓመታት ከጫፍ እስከ ጫፍ አማራ ክልል ላይ ፋኖ ያሳየው ዲስፕሊን እውነቴን ነው የምልህ በሌላም ዓለም ታይቶ አይታወቅም። በጣም ዲስፕሊን ነው፣ ጨዋ ነው። እዚህ here and there ጥፋት ያጠፉ ሰዎች አሉ። በጎጃም በሸዋ የተወሰነ ሰው ሰው ሲገሉ፣ ሰው ሲያዋርዱ ጥቂት ሰዎች፣ ጥቂት group ኦች ይኖራሉ። ይሄ ደግሞ የማንኛውም ትግል አፈንጋጭ የሆነ ነገሮች ይኖሩታል። ግን generally በሀሳብ ደረጃ፣ በትግል ደረጃ፣ በፖለቲካ እንቅስቃሴ የትግል ታሪካቸው የሚያሳየው በጨዋ ደንብ ሲታገሉ፣ ህዝቡን ሲረዱ፣ ህዝቡ ንብረቱ አይቃጠልም። ሸዋ ላይ ምንድን ነው? እኔ በጣም ነው የሚገርመኝ። ምንድን ነው አጣዬ የተፈጠረው? አያና አሸባሪ ሁንልኝ የምትለው እኔ የሚገርመኝ እኮ ነው። አጣዬ እኮ ስድስት ጊዜ እኮ ነው የነደደችው። በፋኖ ነው የነደደችው። አጣዬ የሚባል ከተማ ሰሜን ሸዋ ላይ ነው። አሁን ደራ ምናምን የሚባለው አካባቢ ቅርብ ነው። ስድስት ጊዜ ሲነድ ማን ነው ያነደደው? ፋኖ ነው። የራሱን እናት የእናቱን ቤት እያነደደ ያለው ፋኖ ነበረ። እንደዚህ አይነት ጥላቻ፣ እንደዚህ አይነት አጥንት ውስጥ የገባ ዘረኝነት አይምሮውን ሲያሳክክ ይኖራል እንጂ አያና ያንተን እውነት አይገልጽም፣ አይገልጽም። ፍጹም የሆነ ጥላቻ እንዳለ ለአማራ ሕዝብ፣ ፍጹም ውሸታም እንደሆንክ፣ ፍጹም አጭበርባሪ ካድሬ እንደሆንክ ነው ያስመሰከርከው አያና። ይሄ ስድብ አይደለም፣ በጨዋ ደንብ እየነገርኩ ነው፣ ማንነትን እየነገርኩ ነው። Because ይሄ ዘረኝነት ነው። አዲስ አበባ አትገባም የተባለ፣ በሚሊዮኖች ከወለጋ የተፈናቀለ፣ ክልሉ ላይ ጦርነት የተከፈተበት፣ ከየመስሪያ ቤቱ የሚፈናቀል፣ አማራ በመሆኑ የሚገደል የሚገለል ህዝብ ጥይት ከማንሳት ውጪ ምንድን ነው አማራጩ ነው እንዴ? አንድ ሰው መሄጃ መግቢያ ስታሳጣው ጥይት አንስቶ ከመታገል ውጪ ምን እንዲያደርግ ነው? ከዛ ደግሞ የሚያደርገውን ትግል ደግሞ ብታጠለሽ፣ የሚያደርገውን ትግል ደግሞ አሸባሪ ነው ምናምን ብትል ህዝብ ይስቅብሃል። የአማራ ህዝብ መጨረሻ ላይ ስናሸንፍ ማን አሸባሪ እንደነበረ፣ ማን ጨዋ እንደነበረ፣ ማን መልካም ሀሳቢ እንደነበረ፣ ማን ለነጻነት ይታገል እንደነበረ መጨረሻ ላይ እናየዋለን ይልሃል። Because በተግባር ኢትዮጵያ ውስጥ አማራ መሆን ላለፉት 6 ዓመታት ወንጀል ነው የሆነው። ወንጀል ነው የሆነው። ወንጀል ነው የሆነው። ይሄን ደግሞ ከረሳችሁት እኔ በብዙ መረጃዎች አመጣልሃለሁ። ለምሳሌ
ወላሂ አማራ ሆኜ አልወለድም ያለችውስ ለምሳሌ
ለምሳሌ የኢትዮጵያ ቴሌቪዥን የዘገበው ዘገባ ነው። የዛሬ 4 ዓመት የኢትዮጵያ ቴሌቪዥን፣ የአማራ ቴሌቪዥን የዘገቡት ሪፖርት ነው። አዳምጡ። ምንድን ነው የሆነው? በፊት የጸጥታ ኃይሉ መከላከያው ጥሎ ወጣ። በሰዓታት ልዩነት አማሮች ተጨፈጨፉ። አዳምጡ። አሸባሪ በልልኝ፣ ይሄ የኦሮሞ ጠላት ነው። ኧረ እባክህ ደፋር ደፋር ነው የምልህ። ይሄ አይን አውጣ፣ አይን አውጣ። ድፍረትም እኮ ለእውነት ይዘህ ስትደፍር ጥሩ ነው። እንዲህ አይን በጨው አጥበህ እየገደልክ፣ በደም ተጨማልቀህ፣ ኦሮሞን ወለጋ ላይ የጨፈጨፍክ፣ አማራን ክልሉ ላይ፣ በኦሮሚያ ክልል ላይ፣ በአዲስ አበባ ላይ ስንት በደም ተጨማልቀህ ህዝቡ ሲታገልና ለነፃነት የሚያደርገውን ትግል ደግሞ ነው። ይኸውልህ፣ ህዝብን አስፈራርተህ፣ ታጋዮችን አሸባሪ እልሃለሁ ብለህ አስፈራርተህ የምታስቆመው ትግል የለም። የአማራ ህዝብ ትግሉን የሚያቆመው ነፃነቱን ሲያውጅ ነው። ነፃነቱ ደግሞ ምንድን ነው? በኢትዮጵያ ውስጥ ተከብሮ ሲኖር፣ በኢትዮጵያ ውስጥ እኩል የሀብት ተጠቃሚ ሲሆን፣ በኢትዮጵያ ውስጥ እኩል የስልጣን ተጠቃሚ ሲሆን፣ ኦሮሞውም እንደዛው፣ ትግሬውም እንደዛው፣ ጉራጌውም እንደዛው። ያ ሲሆን ሁላችንም ተከባብረን መኖር እንጀምራለን። ያ ሲሆን የአማራ ህዝብ ነፍጡን ይዘገዝቃል፣ ለሰላም ይኖራል። ሀገር ውስጥ ተከብሮ ስለሚኖር ይኖራል። በቃ ኦሮሞም እንደዛው፣ ሌላውም እንደዛው። እየረገጥከው፣ እያወደምከው፣ እያፈናቀልከው ለነፃነት አትታገል አሸባሪ እልሃለሁ ስትለው እንዲህ ነው የሚለው አይባልም። እንግዲህ I'm sorry, middle finger ነው የምናሳይ። Bullshit በሰፊው የምመለስበት ነው። እኔ እንግዲህ ልክ እንዳልኳችሁ ጊዜ በጣም ያጠረኝ ሰው ነኝ። ባለኝ ጊዜ ግን ያው ስራም እየሰራው እገባለሁ። ታያላችሁ። እነ ዘሪያ ቤት ትገባለሁ፣ ዮኒ ቤት ካለ እገባለሁ፣ ቴዲ ቤት ካለ፣ ሌሎች ቤት ገብቼ ሀሳቤን እገልጻለሁ። ስራ ላይ ሞኝ አልቦዘንኩ honestly። ግን እንደዚህ በራሴ page ደግሞ እንድመጣ ብዙ እድል አላገኘውም። በማገኝበት ሰዓት እመጣለሁ። በማገኝበት ሰዓት ፕሮግራም እሰራለሁ። እንደዛ አደርጋለሁ። አሁን ይሄ ሰፊ ነው፣ የምመለስበት ነው። አሁንም አጀንዳ ነው። ይሄ ነገር ደግሞ መጥራት አለበት። ምንድን ነው እየሆነ ያለው ኢትዮጵያ ውስጥ? ላለፉት 6 ዓመታት የብልጽግና አስተዳደር ምን አይነት ግፍ ፈጸመ በአማራ ሕዝብ ላይ? በኢትዮጵያ ላይ ያደረሰው የፖለቲካ ጭቆና፣ ዘረኝነት፣ ሌብነት ምን ይመስላል የሚለው የምመጣበት ነው፣ by the way የምመጣበት ነው። እና ይሄ አሉባልታ ስድድብ ሳይሆን በመረጃ በማስረጃ የምመጣበት ነው። እና አያና ተዘጋጂ። እንግዲህ ገጥመናል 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 ገጥመናል። አያና ለቅሶን አጣጥፈው እና የዞን ባህል ማንባት ትችላለህ፣ እውነት ግን የለህም ማለት እፈልጋለሁ። እስኪ ብዙ ሰዎች እንደው request አድርገው ነበር።
ከዛስ እሱ አርዶ ደረቱን ነፍቶ ይኖራል ማለት ነው። Which means መንግስት ነው የሚያርድ። በተቃራኒው ከዚህ አጀንዳ ከዚህ ጉዳይ ጀርባ ያለው መንግስት ነው ማለት ነው። እንደፈለግ ትገላለህ፣ አትጠየቅ፣ እንደፈለግ ታርዳለህ፣ ምንም አትሆንም ማለት ነው። So ይሄ ጉዳይ ከዚህ በኋላ አብቅቷል። ዝም ብሎ የሚሞት አማራ የለም። ከዚህ በኋላ no more። ይህንን አስምረን አረጋግጠን ልንነግራቸው ይገባል። ምናልባት እንደነሱ ለማሰብና ሰውን ንጹሐንን ለመጨፍጨፍ ፋኖ ፍላጎት ቢኖረው ድሮ ያደርግ ነበር። እንደዛ ማድረግ ብቻ አይደለም፣ የማረካቸውን እጁ ላይ ያሉትን ያርዳቸው ይጨፈጭፋቸው ነበር። እንደዚህ አይነት ስነ ልቦናም አስተዳደግም ታሪክም የለውም። ከጥንት ጀምሮ ማየት ይቻላል። በኢትዮጵያ ታሪክ ውስጥ ባንዳ የሚባሉትን እንኳን እነ ዋቆ ጉቱን፣ እነ ሞቲ አባጂ ጀቢር የጅማው፣ ዋቆ ጉቱ ባሌው የትኞቹንም ጥራ፣ በአፄ ምኒልክ ጊዜ ፈረሰኞቹ ሊዋጉ በመጡ ጊዜ አማራው ማርኮ ቪላ ቤት ሰጥቶ ተንከባክቦን ያኖራቸው ሁሉንም ሁሉንም የፈለገ ከጣሊያን ቢያብሩ ከምን ቢያብሩ ከሶማሊያ ቢያብሩ እንኳን ማለት ነው። ስለዚህ እንደዚህ አይነት ስነልቦና ተገንብተን ያደግን ሰዎች ነን። አሁን ግን እነሱ ጥረታቸው ምንድን ነው? ልክ እነሱ እንደሚገሉት እኛም እንድንገል ይፈልጋሉ። እኛም እንድናርድ መንግስት የሚፈልገው ያንን ነው። ህዝብ ለህዝብ እንዲጨራረስ ማለት ነው። ያ ደግሞ እንዲሆን አንፈቅድም። ስለዚህ ቁጭ ብለን የምናየው ነገር የለም። ከዚህ በኋላ አማራው እየታረደ እየሞተ እየተጨፈጨፈ የሚቀጥልበት ጊዜ አብቅቷል። ይህንን ለማድረግ ደግሞ በዋነኝነት አንድነት ግዴታ ነው። በቃ አማራው አንድ ከሆነ ምንም የሚያቆመው ምድራዊ ኃይል አይሆንም፣ አይኖርም። ውጭ ላይ አይታችሁ ከሆነ የለንደን ፋኖዎችንም የተለያየ ቦታ ላይ እያያችሁ ነው። በተለያየ በሲያትል ሁሉም ቦታ የሚደረጉ እንቅስቃሴዎችን እያያችሁ ነው። ለንደን ላይ በምን አይነት aggressive እንዴት aggressive ሆነው እንቅስቃሴ ሲያደርጉ እንዳያችሁት እዚህም መሬት ላይ ያለው ውጪም ያለው በአጠቃላይ በዚህ አይነት ስሜት ነው መንቀሳቀስ የሚያስፈልገው። በዚህ አይነት ስሜት፣ በዚህ አይነት ሞራል ነው መንቀሳቀስ ያለብን። የግል ፍላጎት ካለን ይቅርብን፣ ለአሁኑ ይቅርብን please፣ ማንም ቢሆን ማለት ነው። ስለዚህ የሞት አዋጅ ታውጆብናል። ይጨፍጨፉ ተብለናል። የሚያስፈጽመው መንግስት ነው፣ የመንግስት አካል ነው። ይህንን አውቀን በዚች ምድር ላይ ከፈጣሪ በቀር ማንም እንደሌለን አውቀን ከፈጣሪ በቀር እዚህ ምድር ላይ ያለሁት እኔ ለአንተ፣ አንተ ለእኔ፣ አንቺ ለእኔ፣ እኔ ለአንቺ እንጂ ሌላ ማንም እንደሌለ አስበህ ከምንጊዜውም በበለጠ ትግሉን ባራዘመን ቁጥር መሬት ላይ የሚሞተው በድሮን በምናምን የሚጨፈጨፈው ህዝባችን በየቀኑ ቁጥሩ እየጨመረ ይሄዳል። ትግሉን ማሳጠር የምንችለው ግን አንድ ስንሆን እንደሆነ ማሰብ አለብን። ስለዚህ ከምን ጊዜውም በተለየ ሁኔታ አንድ የምንሆንበት ጊዜው አሁን ነው። ሁላችንም አንድ የምንሆንበት ጊዜው አሁን ነው በሚል motto ሁሉም በሚል አጀንዳ ሁሉም ሰው መወያየት አለበት። አማራ የሆነ በሙሉ፣ አማራ የሆነ ብቻም ሳይሆን አማራን የሚወድ አካል አንድ መሆን ይችላል በዚህ እንቅስቃሴ ውስጥ ከኛ ጋር። ስለዚህ ይህንን ለማለት እወዳለሁ። ሚኪያስ ሀሳብን በ2 ደቂቃ ጠቅልልና ክርስቲያን I think በጣም በተደጋጋሚም ገባ ቆይቷልም ደግሞ ሀሳቡን ይሰጣል።
እሺ ልጨርስ። እየየም ሲደላ ነው ማለት ባሪያም ሆነ እንድኖር አይፈቀድልንም፣ እንድንጠፋ ነው የሚፈለገው። ቅድም ብለኸዋል። የመልጊዜ እስኪያልፍ ምንድን ነው የአባቴም ዝቅ ብዬ አልፋለሁ የሚባል ነገር የለም። አይፈልጉንም፣ ይታወቃል። ጥላቸው እስከ ጥግ ነው። ስለዚህ አሁንም አንድነታችንን አማራ ከነስህተቱ አብረን እንሁን። ተለያየ ቤት ሄዳችሁ ለማስረዳት የምትሞክሩ አትልፉ። አውቀው ስለሆነ ብዙ ባትለፉ እሱንም ማለት እፈልጋለሁ። በቃ እኛው
ከድር ከገባ እስኪ ከድርን ሳበው። ከድር ከገባ
እዚሁ እኛ ራሳችን እንወያያለን። እንደዛ ነው የምለው። አመሰግናለሁ። አንተነህ በርታ፣ አንተም እናወራለን። በቃ እኔ mute አድርጌ ለቀጣይ።
እሺ ወንድሜ፣ እስቲ ክርስቲያን ታደለ።
ሰላም አንተነህ፣ እንዴት ነህ?
ስምን የመጣኸው?
አዎ መልካም።
ሀሳብ አስተያየትህን።
እንግዲህ ከንግግሮችህ ስረዳ እጅግ በሳል ወጣት ወንድማችን ነህ ብዬ አምናለሁኝ። ይበል የሚያስብል ነገር ነው። ከንግግሮች ብዙ ተረድቻለሁ። ቀጥልበት ማለት እፈልጋለሁ። ግን እኔ ሁለት ነገሮች አሉ። ንግግሮችን በሙሉ ሰምቻለሁኝ። አማራው ትኩረት ማድረግ ያለበት ብዬ የማምነው በአሁን ሰዓት ያልነቃ አማራ አለ ብዬ አላምንም። እናንቀው አማራውን የሚል ቃል እኔ መጠቀም ብዙ ጊዜ አልወድም አሁን፣ ምክንያቱም ደክመናል፣ ተደክሞበት ዛሬ የደረስንበት ደረጃ ደርሰናል። እንኳን አይደለም ፊደል የቆጠረ ገበሬዎቻችን እንኳን ያልተማሩት እናት አባቶቻችን እንኳን ዛሬ አማራ በምን issue እንደሚገደል የተረዱና ያወቁ ይመስለኛል።
ግን እኛን አሁን እያስቸገረን ያለው ማን ነው ከተባለ እዚህ ላይ ነው መወያየት ያለብን ብዬ ማምነው። በተለይ ይሄ የ60ዎቹ ትውልድ ተምረናል የሚል፣ ፊደል ቆጥረናል የሚለው አማራ እያስቸገረን ይመስለኛል። አውቆ አይደለም፣ ተጀቡኖ ነው። ግማሹ ካድሬ ሆኖ ነው፣ ሆዱ አስቸግሮት ነው። ግማሹ ደግሞ ይሄ ትምክት የሚሉት የሚጠቀሙት ጠላቶቻችን አለ። እሱ ቃል አስሮ የያዘው አማራ አለ ብዬ አምናለሁ። ይሄ የተማረውን ኃይል ነው የምናገረው። በነገራችን ላይ ለምሳሌ በ art ኡ በኩል በ art ኡ ዙሪያ ስትሄድ እጅግ በጣም አነቃቂ ገራሚ የሆኑ አርቲስቶች አሉ። የአማራ ተወላጆች ከኛው አብራክ የወጡ፣ ዛሬ እውነት ለአማራ ያልወጡ ያልጮሁ ለማን ነው የሚጮሁት? ከማን የተፈጠሩት? ወይስ በአማርኛ እየዘፈኑ አማራን ና ካሴቴን ግዛኝ ና አልበሜን ግዛኝ እያሉ ዳንኪራ ሲመቱ የሚውሉ ደናቁርት አማራዎች ወይም ደግሞ አርቲስት ነን ባዮች አንደኛው እዚህ ጋር መሰራት ያለበት ይመስለኛል። ሁለተኛው እነ በረከት ስምኦንን ተገላገልን ብለን ስናምን የኛ እድሜ የኛ ኤጂ ሌላ በረከቶችን ፈጥረናል ለአማራ ክልል ወይስ አልፈጠርንም የሚለውን ማየት ያስፈልጋል ብዬ አምናለሁ። ትናንትና ለአማራ ጥብቅና ቆመንልሃል፣ ለአማራ ድርጅት ይዘን መተናል ሲሉ የነበሩ ግለሰቦች ዛሬ አማራው በትኩረት እየተከታተላቸው ነው ወይስ ዝም ብሎ እንደነ በረከት ስምኦን እያያቸው ነው ወይ ነው? ወይስ ትክክለኛ አማራዎች ናቸው ወይ እነዚህ ግለሰቦች? እመኑኝ፣ ተወደደም ተጠላም ዛሬ አማራው የደረሰበት ደርሷል ብዬ አምናለሁ። የግል ምልከታዬ ነው። እንደ ትናንትናው ግን እንደነ በረከት ስምኦን ግን ተሰግስጎ ገብቶ አማርኛ ስለሚችል ብቻ አማራን ይመራል የሚል አስተሳሰብ ውስጥ አትግቡ። ምክንያቱም ተቋም ተፈጥሯል። እኔ አንተን አማርኛ ስላወራ ዝም ብዬ የምከተለው ሰው አይደለሁም። ወይ ደግሞ እኔ ክርስቲያን ስላወራው ዝም ብላችሁ እንድትከተሉኝ አይደለም የምፈልገው። ከጀርባ አጥናኝ፣ የሚያጠና መዋቅር አለ። እዛ ውስጥ ስንቶቻችን እንሳተፋለን? አንተነህ አማራ ሳይሆን ወጥቶ አያወራም፣ እመነኝ። ምክንያቱም ከጀርባው እንደሚጠና ያውቃል። ስለዚህ ዛሬ ላይ መዋቅር አለ። ከአንድ ክላሽ ተነስተን ወይም ደግሞ አማራነትን አንቀበልም ሲሉ የነበረ ግለሰብ ዛሬ አማራው በዛ ልክ ነው ወይ ያለው? አማራው ነቅቷል፣ በምን እንደሚሞት።
በጣም ከባድ ነገር ነው። አብይም ሙጥኝ ብሎ ይዟል። ገብቶሃል? ሰውን ሙጥኝ ብሎ የያዘው ለምንድን ነው? አንዱን ከአንዱ እያጋጨ የእሱን እድሜ ለማስረዘምና የድሃን ልጅ እያስረጨ በመርዝ እያስረጨ እርስ በራስ እያባለ። ኦሮሞዎች ራሳቸው እኮ እየወጡ እየተናገሩ ነው ስለ ራሳቸው ታሪክ። ውስጣቸው ቁጭ ብለው ሲሰርቁና ሲበሉ የነበሩት ሁሉ በአሁኑ ሰዓት ትንሽ ጎደለባቸው መሰለኝ፣ እየወጡ እየተነተኑ ነው የሚሰሩትን ስራ የራሳቸው ሰዎች። እኔ መረጃ አለኝ። በውስጥ ምን ተቀርቶ እንደሚመጣ፣ ምን ተብሎ እንደሚወራ፣ በመሀላቸው ምን የሚያጋጫቸውን ነገር ሁሉ መረጃ አለኝ። ከፈለጋችሁ በሬዲዮ በ voice አመጣላችኋለሁ። ስለዚህ አሁን ከአሁን በኋላ አማራ በመጡት ልክ መመለስ አለበት። የመጣ ሁሉ እጁን እስኪሰነዝርበት በሶ ጨብተሃል ወይ? ህዝቡ በሶ ይሄን እዚህ ድረስ እስኪደርስበት ድረስ ለምን ይጠብቃል? ለምንድን ነው እዚህ ጥግ ድረስ እስከሚደርስ ይሄ ባለጌ አስተዳደር፣ ይሄ ማፊያ አስተዳደር፣ ይሄ ለሰው ትንሽ ይሉንታ ሰምተኸዋል ያለውን፣ ከቻልን አማራ ለአማራ፣ ከቻልን እስላም ለእስላም፣ ከቻልን ኦርቶዶክስን በኦርቶዶክስ እያባላን መቆየት አለብን ነው ጥረቱ። እንደገና ሽመልስ አብዲሳ የሚፈልገው የኢትዮጵያን ታሪክ እንዳለች ከነተፈጠረችው ሊያወድማት ነው የሚፈልገው። አብይ ደግሞ ታንኩና ባንኩን ይዞ እዚህ ህዝብ ላይ ጥባ ጥቤ መጫወት። ለምን አሁን ሰውን በኢኮኖሚ ያደቃል።
ይሄንን መርካቶ የሚፈልገውን ሰው ቁጭ ያደርጋል። ከዛም በኋላ አፍህን እከፍታለሁ ያለ አማራ ሁሉ በእርግጫ እየተባልክ ትወጣለህ። አሁን ነው ጊዜክ። ተያይዘህ እንደዚህ አይነት ባለጌ የቀጠርከው ለራስህ እንዲያስተዳድር ታክስህን እየተጠቀመ፣ የገዛ ገንዘብህን እየተጠቀመ፣ በገዛ ገርህ፣ በገዛ መሬትህ፣ በገዛ አካባቢ መጥቶ እንደዚህ አይነት ማፊያ አፉን እስከ መጨረሻ ሲከፍት እናንተ ናችሁ ተያይዛችሁ አንድ ማለት ያለባችሁ። በዚህ ጊዜ አንድ ላይ ተሰብስባችሁ ይሄንን መፍትሄ ካላመጣችሁ መጨረሻችሁ አያምርም። ለምን የሚያደርጉት ነገር በቃ ከዚህ በላይ አሁን እኮ የሚጠብቃችሁ እያንዳንዳችሁ ልክ እንደ ቆሎ እያሰረ በከረጢት መወርወር ነው ከከተማዎች በኋላ እንዳይቆጫችሁ። አገር የሚባለው አሁን ነው። መነሳትም መስራትም ያለበት እያንዳንድ አሁን ነው። በኋላ ካለፈ በኋላ ለቅሶ አያዋጣም። እነሱ በሚመጡት ጥግ አሁን ይላሉ። ከትናንትና ጀምሮ
ተፈሪ፣ ቆይ ሌሎቹም እንዲናገሩ አዲስ አበባ እመጣለሁ እመጣለሁ ወደ አንቺ። ኪንግ ተፈሪ ሀሳብ ስጥና ወደ ሌሎቹም እሄዳለሁ። ሌሎቻችሁ copy link ይፈልጋል፣ tap tap ይፈልጋል። በተለይ copy link አድርጉ።
እሺ ቹቹዬ፣ ደህና አደራችሁ ወይ? እንደምን ዋላችሁ? አራጆቹ ደግሞ የኦሮሚያ ልዩ ኃይል ናቸው። ሲቪል ለብሰው ነው። የዛሬ ዓመት ነው ትዝ ካላችሁ ጦርነት ነበረ። በዚያ በጦርነቱ ከብቶቻቸውን ቀምተው ቤታቸውን አቃጥለው ሲሄዱ ከዚህ ከበረሃ ቤቴ ከተለያዩ ቦታ ፋኖ የተሰባስበው ያንን የዘራፊዎቹን ግማሾቹን ገድለው ግማሾቹንም አባረው ነበረ። ከዚያ በኋላ ነው የኦሮሚያ ልዩ ኃይል ገብቶ ሰውየውን ከቤቱ ወስደው ነው ያረዱት። እና ሲያርዱትም አማራ እያሉ በስማም እያሉ ፕሮፓጋንዳ ለመስሪያ ሁሉ አድርገውታል። ከታረደ ሰውየው የዛሬ ዓመት ነው የታረደው እና በዚህ ተጣርቷል። ሌላው ለማለት ሁሉ ውሸታቸው ተገልጧል ስለሚችሉ አሁን እነሱ ኦሮሚያ ነው ብለው በከለሉት ውስጥ ያለውን የሌላውን አካባቢ ሌላውን ተወላጅ እንዲደራጅ ማድረግ ነው፣ እንዲደራጅ ማድረግ ነው። በቃ ሌላ ምንም ነገር ማድረግ አይቻልም። ምክንያቱም ሊፈጁ ሊጨርሱ ስለፈለጉ የአዲስ አበባም ሕዝብ እንዲደራጅ፣ አማራውም፣ ጉራጌውም፣ ሌላውም ብሔረሰብ ተደራጅቶ የሚመጣውን ጭፍጨፋና የሚመጣውን ግድያ እንዲቋቋም ቅስቀሳ ማድረግ አለብን። እነሱ በእነሱ በኩል already የቤት ስራቸውን ጨርሰው ሰርተዋል።
ግን እንደ ምን ተሰማ እንደ አማራ፣ በተለይ ሰለባ ሆኖ victim ሆኖ ያለው አማራ፣ እየተጨፈጨፈ ያለ አማራ ላይ እንዲህ አይነት ፖለቲካ፣ ያሁን በአማራ ልጅ የታረደው አማራ ነው፣ accent ኡ ያስታውቃል። ምን የግፋቸው ብዛት መከራው አልበቃ ብሎ ሌላ መከራ ሊጨምሩበት ማሰባቸውና በመንግስት የተደገፈ በሚዲያ የተደገፈ እንዲህ አይነት campaign አንዳንድ የ TPLF ሰዎችም የዛ አካል ሆነዋል። ምን ተሰማ ማለት የአማራ ጠላቱ ብዛቱ አላልክም? እንደው ምን ተሰማ እንደ አማራ አንተ?
በጣም ነው ይሄ በጣም እጅግ የሚሰቀጥጥ የሚያሳዝን ነው። ለዚህ እኮ ነው መደራጀት አለብን። ለ genocide እያዘጋጁን ነው። አማራን ራሱን ገድለው ራሱን አርደው በራሱ ሬሳ በራሱ መከራ ፖለቲካ ሊሰሩበት ይፈልጋሉ። ይሄ እንግዲህ የሴራ ፖለቲካቸው ነው። ይሄ ሁልጊዜም የሚያደርጉት ነው። ቅድም አንድን ስትናገር ነበር፣ ጎረቤት የራሱ ነው የሚያርድህ ከሩቅ አይመጣም ብላለች። እውነቷን ነው። አርቦዬ ላይ የተደረገ በ1985 አርባ ጉጉ ላይ ጎረቤቶች ናቸው ሲያርዷቸው የነበሩት አማራዎቹ ቤተክርስቲያናቸውን ሲያቃጥሉ የነበሩት። ስለዚህ አሁን ደግሞ በደንብ እነሱ ውስጥ ውስጡን ሰርተው ህዝባቸውን አደራጅተው ጨርሰዋል። አማራ ለሺህ ዓመት ሲገዛ ቆይቷል። አሁን ደግሞ መጥቶ ለሺህ ዓመት ሊገዛ ነው። ስለዚህ የኦሮሞ ወጣት ያለበት ተሰበስበህ በመጀመሪያ በየአካባቢ ያለውን አማራ ወይንም ሌላውን ብሔር አውጣና ጣል። ኦሮሚያ ከሌላው ብሔር የጸዳች ኦሮሚያን መፍጠር አለብን። ከአሁን በኋላ በአማራ አንገዛም። አማራ ፋኖ መጥቷል። International community ውም የዓለም አቀፍ ህብረተሰብም ሌላውም ድምፅ እየሆነ ነው። ስለዚህ አሁን በአስቸኳይ እነሱ ጨርሰዋል። አሁን መደረግ ያለበት እዛው ክልል ውስጥ ያለው አማራም ጉራጌም ሌላው ማህበረሰብ አንድ ላይ ተደራጅቶ የሚመጡትን ጨፍጫፊዎች አናት አናቱን ማለት ነው። የዛሬ 2 ዓመት ነው 3 ዓመት ናዝሬት ላይ እንደዛ ተደርጎ ነበር እኮ። ከገጠር እየመጡ ናዝሬትን ሊወሩ ሲፈልጉ የናዝሬት ወጣቶች ተሰባስበው ገጠሟቸው። ከዛ ድራሻቸውን አጠፏቸው። አሁንም እዛው በየክልል ውስጥ በየቦታው ያሉ የአማራውም ሌላውም ማህበረሰብ አንድ ላይ ተደራጅቶ መሳሪያ ያለው መሳሪያ፣ ሌላም ሌላም መሳሪያ ያለውን ይዞ መጠበቅ አለበት። ቹቹ፣ ይሄ አሁን genocide ለመፈጸም በቅርብ ቀን ኢንተርኔት አጥፍተው ሚዲያ ከሚዲያ ውጭ አድርገው ብዙ ወንጀል ሊሰሩ
Copy link አድርጉ፣